ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም መተናል። ትንሽ ቀን አረፍ ብለን አንዳንድ ጉዳዮች እናወራለን። ጤና ይስጥልን አቶ ብስራት።
አመሰግናለሁ የተከበሩ። ሰላም ጤና ይስጥልኝ ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ እንላለን። እንግዲህ እንደተለመደው ዛሬም በአዲስ ነገር በአዲስ ሀሳብ ተመልሰን መጥተናል። ሁሌ እንደምንለው ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክት በመጫን ሁሌ የምንለቀው ቪዲዮ ይደርሳችኋል ማለት ነው። Like ስለምታደርጉን፣ ስለምትከታተሉን፣ ሀሳብ ስለምትሰጡን እናመሰግናችኋለን።
አንዳንዴ እኮ ልምድ ነው፣ ልምድ ይሆናል ማለት እኔም እንደ ተመልካች ስለማውቀው እና የለ social media ው ታያለህ እኮ እና ተለምዷል። ሰላም ጤና ይስጥልኝ እንደዚህ፣ ከዛ በኋላ share አድርጉ፣ like አድርጉና ወደ እንዳይረሳ ምናምን ይባላል። ጆሮ ይለምደውና በከፈትክ ቁጥርም ስለምትሰማው ያሰለቻልም፣ እንትን ያደርጋል ማለት ትለምደዋለህ።
ሁሉም ሰው ያ በቃ
እና subscribe አድርጉ ምናምን ሲባል ለማድረግም ያለመምሰልም ነገር አለ።
በቃ እሺ እኔ ቆጣ ብዬ ልበል እንዴ?
አይ ኧረ እንዳትቆጣ።
አይ ደስ የሚለው እንግዲህ እንደሌላው ሳይሆን ያው ከመርሳትም እንዳልከውም ደግሞ ሲለማ ምንድን ነው ሁሌም ስንለው እንደውም እኛ ብዙ ጊዜ አንልም እኮ አሁን አሁን ላይ።
አዎ፣ እኔ ደግሞ ሁልጊዜ ምንድነው ማሰበው መሰለህ፣ ካየህ አይቀር የምታየው ከሆነ የምፈልገው ቻናል ሲሆን ነው subscribe የምታደርገው አይደል?
እውነት ነው።
እንደ ዩቲዩብ analytics ኡ እንትኑ ያሳይሃል።
ያ subscribe ያደረገ አየህ፣ subscribe ያላረገ
ምን ያህል ሰው ደጋግሞ እንዴት እንደሚያይ ስለምታየው ካየህ አይቀር እንጂ ዝም ብለህ ስለከፈተ ብቻ ያርገን አትልም። ያየኸውን ሁሉ subscribe አይደረግም። ገብቶሃል። ግን የምትፈልጉት ከሆነ፣ የሚቀጥሉትን ቪዲዮዎች መከታተል የምትፈልጉ ከሆነ ለማስታወስ ያክል ነው ለማለት ነው።
Subscribe አድርጉ እያለ ነው። የሁሉ ነገር ያወራው እንግዲህ subscribe አድርጉ፣ like አድርጋችሁ ጀምሩ ነው።
አዎ፣ ጀምሩት ነው። እንግዲህ ሰሞኑን አንዳንድ አጠር አጠር ያሉ ጉዳዮች አሉ፣ እነሱ እናያለን። መዓት ናቸው።
እሺ፣ ሰብስበህ መጣ።
ሁልጊዜ ምን እላለሁ መሰለህ፣ ብዬ ነበር ለማለት ባያበቃን ይሻላል። አንዳንድ ነገሮች ሳይሆኑ ቀርተው ብለን ነበር እንዳትል የሚያደርጉ ነገሮች አሉ። ለምሳሌ አገር ትፈርሳለች ያለ ሰውዬ ለምሳሌ አገር ብትፈርስ አዎ ይኸው ብዬ ነበር ፈረሰች ከሚል ይልቅ የእሱ ቃል ቀርቶ አገር ባትፈርስ ይሻላል አይደል?
አዎ።
አይደለ?
እንዴ እንጠረጥራለሁ።
እከሌ እንደዚህ ብስታረግ ትሞታለህ ምናምን ነገር ታያለህ ምናምን ብለኸው ሲሞት ይኸው ብዬ ነበር ሞተ ከምትል ያንተ ቃል ዝም ብሎ ሆኖ ሰውየው ቢተርፍ ይሻላል አይደል?
እውነት ነው።
ግን እንደዛው እንግዲህ የዋንትያና የእንትና ጉዳይ ከቲጂ ጋር
ብለን ነበረ።
አዎ፣ ባንል እኮና ጥሩ ቢሆን ደስ ይለን ነበር። ግን
እሱ ላይ እንኳ ማለት ጥሩ ነበር።
ማለት ይሄ አደባባይ ወጥታችሁ እንደዚህ ወጥታችሁ እንደዚህ ይሆናል። በዛ ላይ የማይመጥናቸው ቦታ ላይ በቲጂም ፕሮግራም ነው ያነሳናቸው። በነገራችን ላይ ነጥለን እነሱን ግን እንዴት ነው personal ሳይሆን
በዛ ጋር የፕሮግራሙ format በተመለከተ ነበር ያነሳ ነው።
አንስተን እነሱን መቅረብ አንስተን ነበረ። እዛ መጥተው በቃ በጣም anniversary የሚመስል ወሬ ብዙ አመት ያሳልፉ 2 ወር ምናምን እኮ ነው።
ኧረ እባክህ።
አዎ፣ አጭር ነው እኮ 2 ወር ምናምን መሰለኝ የቆዩትና እንደዛ ሲሉ ነበር። አሁን ደግሞ እንግዲህ እሱ መጥቶ በጣም እኮ ነው የገረመኝ። በሃይማኖቴን በስዕል ነው የምታምነው ብላኝ ትቻታለሁ አይነት ነገር አለ።
አዎ፣ ከዛ በፊት ግን አዎ ወደ እሱ እመጣለሁ። ተመልካቾች ይህን ስናወራ አንዳንድ comment የማነበው ነገር አለ። ከእሱ ልነሳ። የማይሆን ወሬ አታምጡ፣ የማይሆን ነገር አታንሱ ይባላል። እንደነዚህ ነገሮች የምናነሳው አንድም በጣም ብዙ ተከታይ ያላቸው ተከታይ ብቻ መኖር ብቻ ሳይሆን ከዚህ በፊት ፕሮግራም የሰራ ነው mainstream ኡ ላይ እንደ እንግዳም ስለቀረቡ መቅረብ ስለጀመሩ በተለያዩ በቲቪ ቻናሎች issue መደረጋቸው በራሱ
Issue እንዲሆን የሚዲያ ሰው እስከሆንክ ድረስ ታነሳዋለህ።
አዎ፣ እና ባይሆኑ መሆን የሌለበት ነገር ነበረ፣ ግን ሁሉም አነሳውና አረገው እና ትልቅ ይሄ ዋና ሁሉንም ነገር ተቆጣጠሩት። እንደውም ያነሳ ነው ከትዕግስት ጋር ተያይዞ በነበረ ነገር እንደ ማሳያ አድርገን ነበረ እና አሁን የምናቀርበው ምንድን ነው ማሳያ ናቸው። አሁንም ስንናገር እንግዲህ ያው ተለያየን ምናምን ምናምን ነገር እና በጣም አደገኛም ቃል ደግሞ ልጁ ተጠቅሟል።
አዎ፣ ቆይ ቆይ ቆይ፣ እሱ ጋር ከመሄድ በፊት ስላነሳው የመጀመሪያውን ጉዳይ ልጨምርበት። እኔ ትዕግስት ስታቀርባቸው ወይንም ኢቢኤስ ላይ ቢቀርቡ ለምሳሌ ነው የምነግርህ፣ ሲቀርቡና ስለነሱ ሲወራ normal ነው። እኔ እናንተ ስናወራው ደግሞ ሀሜት ነው ብሎ የሚያስብ ሰው አለ።
ሀሜት።
አየህ?
ቡና ጠጡ አይነት stuff።
አዎ፣ ግን እንደዛ እንዳልሆነ እንዲያውቁት ነው። አንደኛ የኛ የፖድካስት እንትን ሶስት አይነት እንትን ነው ያለው፣ format ነው ያለው።
Format ነው ያለው፣ yeah።
ወቅታዊ ነገር ነው። ምንም ይሁን ምንም የሰዎቹ መተለቅ ማነስ መናቅ አለመናቅ ሳይሆን ሰሞኑን social media ው ላይ ምንድን ነው ገኖ ሲሄድ የነበረው የሚለውን አስተያየት እንሰጥበታለን። ተመልካቾችም እንደዛው ማለት ነው። ሌላው ሀሳቦች ላይ የምናነሳው ጉዳይ ነው። ሌሎችም ሌሎችም ተጨማሪ ነገሮች አሉ ወደፊትም የሚመጡ ማለት ነው።
Yeah፣ እስካሁን እየሰራ
ያሉ። ስለዚህ ከዛ አኳያ ነው እና አንዳንድ ሰው አሁን እንደዚህ ጉዳይ ሆኖ እንደዚህ ምናምን ብትልም ወደድክም ጠላህም ግን አየሩን ይዘውታል።
ይዘውታል። ሁለተኛ ነገር ደግሞ ይኸውልህ አሁን ያልከው ነገር ጥሩ ነገር አለ ቢኒ። እኛ ጋር ስናመጣው ጉዳዩን ብቻ አይደለም የምናመጣው፣ አካሌና አካሌ ከዛ ጀርባ ያለውን ሀሳብ ነው እዚህ ጋር በደንብ more of እኛ እንደውም ግለሰብ ላይ focus አናረግም።
አናረግም በፍጹም።
እዛ ጋር happen ያደረገችውን case እናነሳና ከዛ በኋላ ግን ለህብረተሰቡ ላይ ሊያመጣ የሚችለውን damage፣ ጠቀሜታ or ደግሞ ምን መሆን አለበት የሚለውን በየራሳችን angle ነው የምናየው። ገብቶሃል አይደለ? ከዛ angle ነው።
አዎ፣ እና ስለዛ ነው ክቡራትና ክቡራን። Anyway መጣና እሱ ምን አለ፣ በስዕል ነው የምታምነው ብላ በእምነቴ ስለመጣችብኝ ለዛ ነው የተውኳት አለ። ይህን ካለ በኋላ እንግዲህ ረዘም ያለ ነገር በጣም የህፃን ልጅ ወሬ ነው የሚያወራው። ይህን ስል ግለሰባዊ ነው የምናገረው። አሁን እሱ ነው የምናገረው። ለምን ከእድሜው አኳያ ሊሆን ይችላል። በጣም አደገኛ ነገር ነው ነበር ሲናገር የነበረው። ማለት ጠላት ነው ሲገዛላት የነበረው ጥፋቷ እንኳን ቢሆን ነው የምልህ።
አዎ፣ ጠላት ብቻ አይደለም፣ ለእሷ ብቻ ሳይሆን ለብዙሃን ነው።
አዎ፣ ማለት እንደገና ደግሞ እሷ ያለችበትንም ሃይማኖት እንደዛ እንደሚል አይነት አነጋገር ነው ሲናገር የነበረው። እንደምታውቀው ደግሞ የሃይማኖት ጉዳይ በጣም sensitive ነው።
Sensitive ነው በጣም።
አዎ፣ ስለዚህ አሁን ጉዳዩ የዋንትያና የዚህ ልጅ አይሆንም። ሰው wide አድርጎ ማሰብ አለበት።
That's it፣ እሱን ነው ያልኩት። እኛ ምን አለ መሰለህ ቢኒ፣ አሁን ጥሩ እንግዲህ ልጁ 22 ዓመት የምናምን ነገር ብሏል። ምንድን ነው ገና እንግዲህ ለቃል ይቅርታ በጊዜ ግቡ የሚባሉ ልጆች እኮ ናቸው እነዚህ ልጆች። አትገባም ትምህርትን አታጠናም አይነት ነገር የሚባሉ ልጆች ጊዜውና ቴክኖሎጂ ፈቀደላቸውና ወደፊት መስመር ወጡ በማይሆን ነገር። ገብቷል አይደለ? ሁለተኛ አሁን እዚህ ጋር ወደ ዋናው ጉዳይ ስንመጣ ካነሳቸው ነገሮች ውስጥ አንተ የጠቀስከው ይህ ስለ ሃይማኖት እንደዚህ እንደዚህ በስዕል ነው ምናምን ምናምን ነገር ሲጠየቅ እምነቷ እንደዚህ ፕሮቴስታንት እየሆነች እያወቅ ለምን ገባህ ነው። ቀስ ብዬ መልሳታለሁ ብዬ ነው፣ ወደ እኔ ያመጣታለሁ ብዬ ነው። እሷ ደግሞ at the same time የሰጠችው ነገር አለ። ይኸውልህ ብዙ ጊዜ እኛ ኢትዮጵያን ችግራችን not only በእነሱ ጉዳይ ብቻ ሳይሆን በተለያዩ ጉዳይ ላይ ብዙ ሰዎች ታዋቂም በላቸው በብዙ አይነት profession ውስጥ ያሉት ይሄ የሆነ ነገር ውስጥ መደበቅ፣ ችግር ሲፈጠር ሮጦ ወይ ብሔር ወይ እምነት።
ሮጦ እሺ ምን የሆነ ነገር ሃይማኖት።
ሁለቱ ደግሞ ይኸውልህ በጣም sensitive ነገሮች ናቸው። ሰዎች ወዲያው emotion የምንሆንባቸው፣ ስሜታዊ የምንሆንባቸው ነገሮች ናቸው። እንደው ብሔር ይኸውልህ አሁን ላይ እንደው የሆነ ሰዓት የብሔሩ ስሜት ሲበልጥ ታያለህ፣ የሆነ ሰዓት የእምነቱ ጉዳይ ሲበልጥ ታየዋለህ። አንደኛ ነገሮችን ስታወጣ ምን አይነት ነገሮች ናቸው ማህበረሰቡ ላይ ሊያመጣ የሚችለው damage ምንድን ነው የሚለውን ነገር ማሰብ አለብህ። እነዛ ነገሮች ካላወቅ ካልተረዳህ ችግሮች እየሰፉ ማለት የሚያመጣው damage አንተ እንደ ምሳሌ ልስጥህ። ቪዲዮ ለቀቀው፣ የሆነ እንደ ፖድካስት አይነት ነገር የሚመስል ነገር ላይ ነው ቪዲዮ ለቀቀው። ከዛ በኋላ እዛ ላይ ካየህ comment ኦችን ስናነብ ነበር። እንደዛ ስላለ በጣም wrong የሆነ ነገር ተናግሮ እንኳን እግዚአብሔር ረዳ፣ እንኳን እንደዚህ እንደዚህ ያደረገ
ይሄ ነው የኦርቶዶክስ ልጅ ማለት
ምናምን ምናምን ነገር። At the same time ደግሞ like በፕሮቴስታንት እምነት ውስጥ ያሉ ሰዎችም ደግሞ comment ሲሰጡ ነበር። እነሱም ደግሞ የራሳቸውን ነገር ሲወረውሩ ነበር። ገብቶሃል አይደለ? ይሄ ነገር ወዴት ነው የሚሄደው?
አየህ፣
ምን አይነት ነገሮች ነው ሰዎችን እንዲረዱ የምናደርጋቸው? ይሄ በጣም መጥፎ ነገር ያመጣል ቢኒ።
አዎ፣ ለዚህ እኮ ነው አየህ፣ ይሄን ስናወራ ስለ ዋንትያና ስለዚህ ልጅ ጉዳይ ሳይሆን አሁን አየህ ከተያይዞ የሚመጡትን ነገሮች ነው ቅድም እንዳለው። እና ከዛ በፊት live ላይ ሲናገር ነበር እና ሃይማኖታችሁ ልዩ ሆኖ እንዴት ነው ምናምን ብሎ ሰው ይጠይቀዋል። እና እሷም እኔም ፕሮቴስታንት ነኝ እሱም ኦርቶዶክስ ነው፣ ምን ችግር አለው ምናምን አለ። ምን ችግር አለው አብረን ብኑ ምናምን ሲል ነበር ኧረ በራሱ አንደበት። አሁን ደግሞ ትመጣለች ብዬ ነው ምናምን። እንዴ እሷም ትመጣል ብላ ልታስብ ትችላለች። ምንድን ነው ገባ። ከዛ በኋላ ደግሞ ያለህን ግጭት ተሽቀዳድሞ እንደመጣ ነው እኔ የሚሰማኝ። ልክ ላልሆን እችላለሁ። ተሽቀዳድሞ መጥቶ የሚያወራው ነገር በቃ ዝብርቅርቅርቅርቅ ያለ አንድ ሃይማኖት ውስጥ ይገባል። አንዴ እናቴ እንደዚህ ይላል፣ አንዴ እንደዚህ ይላል። ልጅቷ ሲጀመር ከአነሳሷ ጀምሮ ብዙ ጣጣ ያለባት ነች።
አወዛጋቢ ልጅ ነች።
Even ባለፈውም ብያለሁ፣ እድሜዋ መድረሱን በራሱ እኔ እጠራጠራለሁ። ከሚሉት አኳያ ሲደመር ላይመጣ ይችላል። እድሜዋ 18 ራሱ ቲቪው ላይ ራሱ ስትቀርብ ምን ያህል ተጠንቶ ነው ብዬ ራሱ ስናነሳ ነበረ። ደረሰም አልደረሰም ግን ሁለተኛ ጊዜ ነው አሁን እቺ ልጅ በከፍተኛ ሁኔታ ስትነሳ የነበረው። በፊት በነበረባት ችግር የተሰባሰበውን ገንዘብ ካልሰጣችሁኝ እዛ ማሳደጊያው ጋር አልቆይም ምናምን በሚል
ሶስተኛ ጊዜ። የመጀመሪያው ወደ ሚዲያ መጣች ለመጀመሪያ ጊዜ፣ ያው የደረሰባት ልጅ መውለዷ ምናምን መጀመሪያ የመጣችበት።
እኮ እሱ እኮ ነው የመጣችበት። ታዲያ ገንዘቡን ስጡኝ ያለችው እሷ በኢቢኤስ ታዲያ መጀመሪያ ተሰበላት።
ስጡኝ አይደለም፣ ተሰበሰበላት። ከዛ በኋላ ስጡኝ ነው።
ተሰጣት።
ሶስተኛው ደግሞ ይሄኛው ነው።
የኛው ነው አረገዘች ወለደች፣ እሱ ማስታወቂያዎች ነው ምናምን ተብሏል። ግን ተያይዞ የሚያመጣው መዘዝ፣ በነገራችን ላይ እስቲ አንድ ጥያቄ ልጠይቅህ። አንቺም በሃይማኖትሽ እኔም በሃይማኖቴ የሚባል ትዳር አለ አይደለ? እሱ እንዴት ታየዋለህ? ይቻላል?
ይኸውልህ አሁን ምን መሰለህ፣ መቻል ይቻላል። ችግሩ የሚመጣው ልጆች ላይ ነው። ለምሳሌ እኔ በግል ህይወቴ ላይ ስለ ዙሪያ ባለው በቤተሰብ ህይወት ላይ እንደዚህ አይነት ነገር አለ። ከተለያየ እምነት ውስጥ የተጋቡ አሁን በእነሱ experience ከጠየቅከኝ of course ይቻላል እልሃለሁ።
ጓደኛችንም አለ።
አለ። ከዛ ውጭ ይኸውልህ ትልቁ ችግሩ ምን መሰለህ ቢኒ፣ አንተ ያ ሰው የሆነ X ሃይማኖት ያለው ከ Y ሃይማኖት ካላት ጋር ሲገናኙ ብቻቸውን እየኖሩ it's okay፣ ችግር still አይፈጠርም። ድንገት የቤተሰብ ጫና ይኖራል። የመጀመሪያው ነገር ቤተሰብ no ከኛ ሃይማኖት ውጪ፣ no ከኛ ሃይማኖት ውጪ ይባባላሉ። ይህንን ነገር እነሱ break አድርገው ከወጡ በኋላ ብቻቸውን ሲኖሩ ችግር አይፈጠርባቸውም፣ ይኖራሉ። ትልቁ ችግር የሚመጣው ልጅ ሲመጣ ነው። ልጅ ሲመጣ አሁን በ normal እንትን ከመጣው ወደ actual እምነት ውስጥ እናምጣውና አሁን ኦርቶዶክስ እና ሙስሊም፣ ኦርቶዶክስ ከሆነ ያ ሰው ልጁ ኦርቶዶክስ እንዲሆንለት ይፈልጋል። ኦርቶዶክስ ሃይማኖት የሚፈቅደውን ስርዓት ደግሞ መፈጸም አለበት። ወንድ ልጅ ከሆነ በ40 ቀን ክርስትና፣ ሴት ልጅ ከሆነች በ80 ቀን ክርስትና መነሳት አለበት ያንን እምነት። ሙስሊም ከሆነ ደግሞ የሙስሊም እምነት አስተምሮት የሚፈቅደውን ነገር ማድረግ አለበት። ፕሮቴስታንትም ከሆኑ እንደዛው እንደየእምነቱ ገብቷል አይደል? አሁን እዚህ ጋር መጓተት ይመጣል ማለት ነው። ገብቶሃል? መጀመሪያ ላይ በስሜት እኛ እንለያየ ምናምን ብለህ ትመጣለህ፣ ግን መጨረሻ ላይ ልጅ ያለያያል። ምክንያቱም
ያለያያል ሳይሆን እሱ ጋር ከተስማማስ?
ያለያያል።
ከተስማማስ?
ምን አይነት ምን እንዴት ብለህ ትስማማለህ?
እንዴ አሏ ተስማምተው ያሉ እንዳልነው እኮ አይደለ? አሁን ከተስማማ ማለት በቃ እናትየው ለምሳሌ የ X ን ሃይማኖት መከተል እንዲፈልግ ከፈለገች፣ አባትየው ደግሞ Y ከሆነ X እንዲሆን ነው የምፈልገው ስትል okay ካለ አባትየውስ?
ይኸውልህ አሁን አሁን ይኸውልህ በሀሳብ ብቻ ሳይሆን real መሬቱ ላይ ያለው ነባራዊ ሁኔታ ማሰብ ይጠበቅብናል።
ወይ እናትየው okay ካለችስ?
አብዛኛው ነገር በዛ መልክ አይቀጥልም። አሁን ባልከው ሊኖር ይችላል እኮ ግን በጣም ጥቂት ነው፣ አይቀጥልም።
ውስን ነው። እንደውም እኔ የማውቀው ምንድን ነው፣ ተካፍለው ልጆቹ አራት ከሆኑ ሁለት ወደዚህ፣ ሁለት ወደ ያኛውን ሃይማኖት፣ ሁለት ወደዚህ፣ እንደዚህ ሁሉ አውቃለሁ።
አንድ ሰው
ደግሞ በደንብ ጥብቅ አድርገው ማለት ጥብቅ ስል ኦርቶዶክስም ከሆኑ ለምሳሌ ሁለቱ በቃ በደንብ እምነታቸውን ይዘው ሁለቱ ደግሞ ሙስሊም ከሆኑ እ?
አንድ ቢሆንስ? አንድ ቢሆንስ?
እንዴት አንድ ማለት?
አንድ ልጅ ቢሆን?
እኮ ስምምነታቸው ይወስነዋል አሉ፣ ውስኖች ናቸው እንጂ በቃ ይሁን እንዳልኩ አንደኛው እሺ ካለ ሊቀጥል ይችላል። ይሄን የምንለው በሰውኛ ነው እንጂ እዛ ሃይማኖቱ እኮ ጭራሽ አይፈቅድም። የትኛውም ሃይማኖት ከሌላ ሃይማኖት ጋር ተጋባ የሚል ፍቃድ የለውም። ሃይማኖቱ የለውም።
አሁን ይኸውልህ፣ በሰውኛ ነው እያወራን ያለ ነው።
በሰውኛ ነው የምናወራው።
በሰውኛ ስናወራ ትክክለኛው ነገር ላይ እኔ አሁን በዙሪያ ባሉ ሰዎች ብያለሁ፣ ወይም በቤተሰብ በኩል ሌላ ደግሞ የማውቃቸው አሉ የተለያዩ።
አዎ እኮ አሉ አሉ።
አዎ፣ በአብዛኛው እና ምንድን ነው መሰለህ የሚሆነው መጨረሻ ላይ የእናትን ሃይማኖት ነው ልጅ የሚይዘው።
ለምን? ከእናቱ ጋር ባለው attachment።
That's it። አሁን ፍርድ ቤት ሲፈርድ ምንድን ነው የሚሆነው መሰለህ? እምነት ላይ አይደለም የሚፈርደው።
በአንተ case ነው በአንተ case ነው።
ማለት?
በአንተ case ነው እንደሱ ያልከው። አንተ በምታውቀው ጉዳይ ነው እንደዛ ያልከው ማለት ነው።
እኔ በማውቀው በተወሰኑ case ኦች ማለት ነው። እና in reality ምን ላይ ትመጣለህ መሰለህ? የመጀመሪያ ግጭቶች የሚነሱት ቅድም መነሻ አድርጌልሃለሁ። አሁን X እና Y ን
አዎ፣ እንደሱ እንበላቸው። እንደውም ስማቸው X እና Y እንበለው።
እሺ።
ከጠራነው ሃይማኖቱን ደግሞ ሌላም አለ የተለያየ ሃይማኖት መሆኑን ብቻ።
ሁለት X እና Y ሃይማኖት አለ። ስለዚህ ልክ ልጁ በተወለደ በተወሰነ ጊዜ ውስጥ ወደሆነ ወደ X ወይ ደግሞ ወደ Y እምነት ውስጥ መግባት አለበት ያ ልጅ። ስለዚህ አንተ በዛ ሰዓት ውዝግብ ይነሳል። ገብቶሃል?
አዎ።
ስለዚህ conflict ሲነሳ ወደ መለያየቱ ነው የምትሄደው። ስትለያይ either ወደ ፍርድ ቤት ቀድማ ትሄዳለች ሚስት። ብዙ ጊዜ ወንድ እንደውም አይሄድም፣ ይሄዳልም ግን ሚስት ነች እና
አሁን ገባኝ ምን ልትል እንደሆነ። እሺ፣ ህፃን ስለሆነ ከእናትየው ጋር።
ፍርድ ቤቱ የሚያዝልህ እሱን ነው። ገብቶሃል አይደለ? ፍርድ ቤቱ ህፃን ልጅ ግዴታ የእናቱ ጥበቃና ያው አባትየውም እኮ ያስፈልገዋል። More of ግን የእናትየው ጥበቃ ስለሚያስፈልገው እናትየው ጋር ይቆይ፣ አባቱ ደግሞ በፈለገው ሰዓት መጥቶ እንዲያየው ብሎ እንትን ይላል። ገብቶሃል አይደለ? ስለዚህ ይሄ ልጅ ወደ ነው የሚሄደው ነው፣ ወደ እናትየው እምነት ነው።
አዎ። ከሚያድገው ከእሷ ጋር ከሆነ ሊሆን ይሄ በዚህ case አዎ።
That's it አብዛኛው ማለት
ግን አብረው የሚኖሩ ከሆነስ ነው አሁን? አብረው የሚሆኑ ከሆነስ? መጀመሪያ ጥያቄው ምንድን ነው? እንዳልኩት አብረው መሆናቸው በሰውኛ ሊቻል ይችላል። ግን ተደጋፊነት አለው ወይ? ተደጋፊነት ስል ልክ ነው ወይ? ዘፈን ሁሉ አለው አይደል?
Yeah፣ ቴዲ፣ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ ነው። ያልጠበባቸው ልጅ ስላልወለዱ ነው። ዘፈኑ የሚለው ቅድም እስካልኩ ልጅ ሳይወልዱ
ተው ተው ተው፣ ግጥም ውስጥ ልጅ ፈልግ፣ ልጅ ያለበት ቦታ እንዳይኖር።
ሌላ ሰው እንዳላክ ላይ ነው አይሻለሁ ወይ በሱ ጊዜ ነው። አይ በቃ ምን መሰለህ ቢኒ፣ fact ነው፣ መወሻሸት አያስፈልግም። ገብቶሃል አይደለ? ሲጀምር ሃይማኖት አስተምህሮቶች
እኮ አንተ አሁን ምንድን ነው የምትለው? ማለት ቢቻል አይገባ ነው የምትለው? ከተገባስ ምንድን እንዲሆን ነው?
እኔ ይኸውልህ አንድ ነገር እንድናምን የምፈልገው ማለት ነው ይህን እይታ ነው። በአንድ በ just በቃ እኔ ለምሳሌ ከእምነቴ ውጭ አላገባም። አዎ፣ ምን ነው? አይሆንም። ለመሰለ ቢኒ፣ ራስ ወዳድ መሆን አልፈልግም።
ግን ከሌላ wise ነው ጉርምስና እድሜ ላይ ነህ።
እሺ።
መጀመሪያ በአይን ነው አለ የምትወደው ወይ girlfriend boyfriend የምንልበት time አለ አይደል? በአይን ነው አይደለ? በቃ ወይ ታምራለች ምናምን ትላለህ፣ ወይ አጠገብህ የምትቀመጥ ትሆናለች high school ምናምን።
ጊዜ ላይ ጊዜ ላይ የድሮ ጊዜ የኛ ጊዜ ነው ወይስ አሁን ያሁን ቲክቶክ ላይ ታያታለህ or something ነው?
ሃይማኖቷ ላይ አትሄድም። ያሁኑ እንደ normally መጀመሪያ በእንደዛ mood ነው ያንን አሁን ይኸውልህ በምታመዛዝንበት እድሜ ላይ ታስበው ገብቷል።
እሺ።
አሁን በደንብ የምታመዛዝንበት ልብ የገዛበት ስለሆነ ነው።
40 አልሞላኝም።
ስለዚህ በዛ ምልብ ፍቅር የሚባለው ነገር ምን ያህል ከባድ እንደሆነ እናውቀዋለን አይደል? በዛ ሰዓት ይሄን ማመዛዘን ትችላለህ ወይ? ለዛ ነው ወይንም በዛ ሰዓት ይገቡና ነው ወይ ችግር የሚፈጠረው?
ይኸውልህ አሁን እኮ አሁን መጀመሪያ ላይ ስንነሳ እኮ ብያለሁ ቢኒ፣ ይኸውልህ ተመልካቾች፣ እኛ ዘመን ስንል በጣም የራቅን ሰዎች አይደለንም።
ፈጥኖ እኮ በጣም የኛ ጊዜ ይባላል። ፈጥኖ እኮ ነው።
አዎ፣ እኔ ስምንተኛው ሺህ ተብለን ነበር እኛ። ከዛ በኋላ ስምንተኛው ሺህ reel ኡ መጣ አሁን።
አሁንም እነዚህ ሊያድጉ ይሆናል አይታወቅም።
እንዴ ግን ይኸውልህ ቢኒ፣ አሁን የዛን ጊዜ ስሜት አሁን like ይኖረናል እኮ፣ እኛም እኮ አልፈነዋል። High school ላይ ምናምን elementary መጨረሻዎች አካባቢ ላይ እንደዛ አይነት ነገር ይኖርሃል። ግን ምን አለ መሰለህ፣ አሁን ይሄ አብራ የዛን ጊዜ ፍቅር ስትባል እኮ እንትን አይደለም፣ በቃ እጅ ለእጅ ተያይዘህ ዝም ብለህ መንጓተት ነው።
እሺ አደግ ላድርግልህ። እሺ አሁን እነዚህ አሁኖቹ እድሜ ላይ ሆነ እነዚህ እኮ አልተጋቡም እኮ በመሰረቱ አሁን ያነሳናቸው ግን
እሺ። On the way.
Priority የምንሰጠው ለሃይማኖቱ ነው ወይንስ ላለን ስሜታዊ ፍቅሩ ነው የምንሰጠው ነው? ገባህ? በዛ እድሜ።
እሱን ካልከኝ ወደ አንተ ነው የምመጣው። በዛ ሰዓት ምንም ላይታይ ይችላል እንዳለህበት የፍቅር ጥግ ልበል መጠን።
የፍቅርሽ ሚዳቆ ልቤ ላይ ፈንድቆ ነው።
ወሰደ እንትን ነው። ይኸውልህ በዛ ሰዓት እንዴት ነው ፍቅር ሲይዝ ብዙ ነገሮች ማሰብ ያቅትሃል። ብዙ ነገሮች እንዳታይ ያደርግሃል። የምታዳምጠው ውስጥህን ነው። ስለ አንድ ነገር ብቻ ነው ማሰብ የምትፈልገው፣ ስለዛች ስላፈቀርካት ሴት። ስታፈቅር ምን በቃ እሷ የሁሉ ነገር መለኪያ ነች። የስታንዳርድ የሚባለው ነገር አለ። የምትለካት በእሷ ነው እና ምንም ነገር ከእሷ አይበልጥም። ስለዚህ ሃይማኖት ብትባል ምንም አይመለከትም።
አይመለከት።
ጓደኛ፣ ቤተሰብ ምናምን ምናምን በቃ ምንም ነገር አይመለከትም። እሷና እሷን ብቻ ስለምትል ማለት ነው። እንዳልከው እምነት matter ላያደርግብህ ይችላል።
በዛ ሞቅታ ትገባና እንዳልከው በኋላ ልጅ ይመጣና ማሰብ ስትጀምር በልጁ ወደዚህ ይሁን ወደዛ ወደ Y ሂድ ወደ X ሂድ ስትል ችግር ይመጣል።
ግን ማለት ነው። ችግር የማይመጣው ለመሰለ
አይመጣም ደግሞ አልክ እንዴ?
አዎ፣ አሁን ይኸውልህ አይመጣም።
ችግር አይመጣም?
ይኸውልህ ለምን ቆይ ቆይ ቆይ፣ ተው አታወዛግበኝ።
ይመጣል እኮ ብለህ ነው።
ተው፣ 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 ቆይ፣ ተው፣ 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 ጨርሰኝ።
ብለህ
ይኸውልህ እያልኩ ይኸውልህ አንተ አውቀህ ማለት ነው ፍቅር starting point ኡ ላይ ወሰድከኝ። Okay እዛ ጋር ይሆናል አልኩህ። ከዛ ይኸውልህ ልክ የመጀመሪያው የፍቅር እይታ ላይ አትጋባም።
አይ አትጋባም እንዴ? ትጋባለህ ብዬ አይደለም።
That's it። ወይም ደግሞ አትወልድም። Okay somehow ከስንት አንድ ይሄ ሳይፈለግ በድንገተኛ ልጅ ይረገዝና ምናምን በሚለው አንሄድም።
አንሄድም። አይ
Yeah፣ ስለዚህ ትዳር የሚባለው ነገር ስትመጣ 20 ዓመትህም ሁን 21 ዓመት ብዙ ነገር የምታስባቸው ነገሮች አሉ። የመጀመሪያው ነገር እንደው matured ነኝ ብለህ በራስህ ሰዓት ደምድመህ እንኳ ብታስብ financially strong መሆን አለብህ። At least እንደ average ህይወት የመኖር ያህል ቤት ተከራይቶ ለማስተዳደር በሚበቃ ደረጃ ማለት ነው። ሁለት አንተና እሷን ብቻ አይደለም የምታስበው፣ ልጅ ቢመጣስ ብለህ ነው የምታስበው። ልጅም ይመጣልን ብለህ ታስባለህ። እና ያን ስለምታስብ እዛ ጋር ቆም ስለምትል ስለምትረጋጋ ትዳር ሲባል ደግሞ ብዙ ሰዎችን ይጨምራል። ቤተሰብ specially ቤተሰብ የሚባል ከባድ ነገር አለ። ገብቶሃል? በአንተም በኩል በእሷም በኩል ያ ሲመጣ ደግሞ የመጀመሪያ የሚያዩት ነገር አለ። ቤተሰብ እምነት ያያሉ።
እንዴ ታዲያ በደንብ።
ገብቶሃል አይደለ?
እሱ እኮ በወግ ስትሄድ ነዋ፣ ሽምግልና ሲላክ ምናምን ምናምን ነዋ እሱ።
አዎ ግን
ይሄ እኮ አሁን እንደዚህ አይነቶች አሁን እኮ መነሻው
እንድታስብ ትሆናለህ። የዛን ሰዓት እኮ ቆም ትላለህ።
አንተ በምትለውማ ትክክል ነው፣ ግን አሁን በሆይ ሆይ ነው ገብቷል ነገሩ። Already እቺ ልጅ አላት ምናምን ሃይማኖትን አላሉም ወይ ሆይ ሆይ አሉና በኋላ ምክንያቱ እኮ እሱ አልሆነም እኮ። አሁን እኮ እሱን አላነሳ ነው። እሷ እኮ መጣችና ምክንያቱ በቃ እስካሁን ችየው ነበረ፣ ዝም ብለን ድምጻችን አጥፍተን እንለያይ ብየው ነበር፣ እምቢ ብሎኝ።
ጭራሽማ አላልኩትም ነው ያለችው።
እ? አዎ አላልኩትም፣ እምቢ ብሎኝ ወስልቶብኝ ነው ቀድሞኝ ለመናገር ፈልጎ ነው አለች።
Cheat
እሷም attack ሊሆን ይችላል፣ እሱም attack ሊሆን ይችላል። ግን ዞሮ ዞሮ የኛ ሀሳብ የሁለቱ ምክንያት ሌሎችን ሰዎች ነገር ውስጥ ይዞ ስለሚገባ ነው አሁን ያነሳ ነው። ከጀርባ የሚያመጣው መዘዝ ነው። ይህን ስንል ግን በዚህ ውስጥ ያሉ ብዙ ሰዎች ልጆች አፍርተው ትልቅ ደረጃ የደረሱ ትልልቅ ሰዎች እንዳሉ፣ እየኖሩም ያሉት ውስጥ አይምሮ ውስጥም ሌላ ነገር negative ነገር ለመክተት እንዳልሆነ እንዲታሰብልን ያስፈልጋል።
የራሴን ቤተሰብ ምሳሌ አድርጌ ተናግሬያለሁ።
አዎ፣ እሱንም እንዲታሰብ ነው። እንደኔ በሃይማኖቱ የትኛውም ሃይማኖት ከተለያየ ሃይማኖት ጋር ተጋባ የሚል ነገር የለም።
ግልጽ
ግን እንደ ሰው በፍቅር ምክንያት ምናምን ከገባህ ደግሞ ከተቻለ አንዱ ወደ አንዱ የሚሄድበት መንገድ ካለ ይሄዳል። ካልሄደም ደግሞ ተከባብሮ መኖር ግዴታ ነው። ከገባ በኋላ ምን ታደርጋለህ?
ያ ተከባብሮ እስከምን ድረስ የሚለው ነው ከባዱ። ተከባብሮ ተከባብሮ ነው የምትሄደው።
ልጅ ወልደህ ታዲያ?
ልጅህ ወዴት ነው እሱ ነው። አሁንም ይኸውልህ ሁሌም የማይፈታ ነገር ነው። ገብቶሃል? ማንም ሰው በዚህ ነገር ላይ ቢያወራው ማለት ነው መጨረሻ የለውም። የምትስማማበት ending የለውም።
እንዲሁ በቃ ለዛ ውስጥ ላሉ ሰዎች እንቶ ብለህ ነው እንጂ የምትሄደው ነገሩ ከባድ ነው።
አይደለ?
Yeah፣ ከእምነት angle ስለምትለካው ገብቷል አይደለ? ሁሌም ወደ ራስህ ታደላለህ ወዳለህበት እምነት። ስለዚህ ያ ነገር ስለሚገፋ እንትን አትለውም፣ አትደመደውም። በቃ እዛ ውስጥ ያሉ ሰዎች ግን መኖር ከቻሉ which is perfect።
አዎ፣ ለሚኖሩት። አዎ። በቃ ብቻ እዛ ውስጥ ላሉት እንዳልከው እነሱ የሚያውቁት ነገር አለ፣ የሄዱበትን መንገድ አለ። ደግሞ እንደዚህ የሄዱትም ደግሞ ወጥተው እንደዚህ share የማድረግ ሀሳብ እንዲሰጡ ምናምንም ሳይሆን አለ አይደል፣ ብቻ አስቸጋሪ ነው፣ ትንሽ ይከብዳል። ውስጡ ከገባ ትንሽ እንትን ያደርጋል። ይሄን ይመስላል የእነሱ ጉዳይ። ሌላ የምንጨምረው ነገር አለ እናስተላልፈው?
እስቲ የመጨረሻ በልና ይላል። የመጨረሻ።
አዎ፣ የመጨረሻ ትንሽ መሬት ቢይዙ ጥሩ ነው። አዳዲሶችም ከዚህ አሁን ጊዜ አሁን ምንድን ነው መሰለህ አንድ ነገር መጣ አይደለ? ከዚህ ምን መማር አይደለ? መማር አለባቸው። አሁን ሌሎችም መጥተው የሚያደርጉትን ነገር ማስተዋል አለባቸው። ልጅቷ እንግዲህ ጥሩ ሁኔታ ላይ ነች። ልጅ አላት። ልጅ እያሳደገች ነው። እንግዲህ ሰው ልጅ ይማራል። ምንድነው አንድም ሀ ብሎ ምንድነው የሚባል አባባል?
አንድም አንድም ከመከራ
ከመከራ ነው አንድ ብቻ የሚባል አባባል አለ እና ከዚህ መማር አለባቸው ሌሎች ሁልጊዜ የሆነ ነገር happen ሲያደርግ። ከዛ አኳያ ነው እኔ ጨረስኩ።
ያው እንዳልከው ነው። እንደ አንድ የአዲስ አበባ ነዋሪ ልል የምችለው እንትን ነው። ይኸውልህ ሰዎች ሁል ጊዜ ማለት የምፈልገው social media ስልክህን off ስታደርገው ያ 100,000 የሚኖር ምናምን ማንም አያውቅህም። ማንም አያውቅህም in a sense ህይወትህን የምትኖራት አንተ ብቻህን ነው። እዛ ጋ የምትፈጥረው ደግሞ ሌላ chaos አለ።
አለ እሱን።
ከቃልህ በሚወጣው ነገር አንተ ተናግረህ ትዘጋዋለህ ስልክህን። የማይዘጋ case ግን ከፍተህ ነው የምትሄደው።
ይኸው ከፈቱ እኮ።
አዎ፣ አንዱን ከአንዱ በጣም ከባድ፣ ሊያም ደግሞ አሁን ሀገራችን ባለችበት ሁኔታ ይሄ የእምነትና የብሔር ጉዳይ በጣም sensitive still ነው እየተደረጉ ያሉ ጥሩ ደስ የማይሉ ነገሮች አሉና እነዛ ሁሉ የመጡት በእነዚሁ ካፍ በሚወጡ ቃላቶች ናቸውና መጠንቀቁ ጥሩ ነው። በቃ የግል ጉዳይን እዛው ጨርሰው።
አዎ፣ ገለ መጨረስ።
አዎ፣ እኛም አላጋባንም፣ ስትለያዩም እኛም አናፋታም፣ እዛው ጨርሱ ነው።
ይኸው ነው እንግዲህ። ክቡራትና ክቡራን፣ እናንተ ደግሞ ያላችሁን ሀሳብ comment section ላይ ያስቀምጡልን። ምናልባት እኛ የምንለው ነገር ትክክል ነው ሳይሆን ስተንም ተሳስተንም ሊሆን ይችላል። እስቲ በዚህ መልኩ አላያችሁትም እንደዚህ ነው ብላችሁ comment ላይ እንወያይበት። በሚቀጥለው ቪዲዮ እንገናኛለን። መልካም ጊዜ።
ቻው።
Bye bye።